ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ በጣም ለየት ያለ ነገር ይዤላችሁ መጥቻለሁ። በጣምም እንደምትወዱት እርግጠኛ ነኝ። እሱም ምንድን ነው? ዛሬ ይዤ የቀረብኩት ነገር ከሞባይላችን ወደ ኮምፒውተራችን ወይም ከኮምፒውተራችን ደግሞ ወደ ሞባይላችን ፋይል በቀላሉ ማስተላለፍ ተችሏል። ይሄ ምንድን ነው? ምንም አይነት ኬብል ሳንጠቀም ማለት ነው። እንግዲህ በጣም ደስ በሚል ሁኔታ ማስተላለፍ እንችላለን ማለት ነው። ፋይሎቻችንን ከሞባይላችን ወደ ኮምፒውተራችን ወይም ከኮምፒውተራችን ወደ ሞባይላችን ያለምንም ኬብል፣ በቃ በ IP address ብቻ ማለት ነው። በጣም ደስ የሚል ነገር ነው። እንግዲህ ምንም አይነት ሶፍትዌር አያስፈልገንም። PC ያችን ላይ የምንጭነው ሶፍትዌር አያስፈልገንም። በቃ በሞባይላችን Xender ብቻ፣ ሞባይላችን ላይ Xender መኖር ብቻ ነው ያለበት እንጂ PC ያችን ላይ browser፣ በቃ browser የቱም አይነት browser ይሁን፣ Chrome ም ይሁን Firefox ም ይሁን Opera ም ይሁን፣ በቃ ይህን እነዚህ ነገሮች ካሉ በቃ ፋይልን በቀላሉ ያለምንም ኬብል ማስተላለፍ ይቻላል ማለት ነው። እንግዲህ እንዴት እንደዛ የሚለውን በጥሞና ተከታተሉኝ፣ ያሳያችኋለሁ። መጀመሪያ ወደ ሞባይላችን እንመጣና ሞባይላችን ላይ Xender የሚል application እንከፍታለን። እዚህ ጋር እንግዲህ እዚህ ጋር የ plus ምልክቷን እንጫናታለን። እናንተ update ካላረጋችሁት Xender ኣችሁን update አድርጉት። አዲሱ Xender ላይ እንደዚህ አለ። ከዛ connect PC የሚል ይመጣል። Connect PC የሚለውን ትነካላችሁ። ከዛ web connect እና hotspot የሚል ይመጣል። Hotspot የሚለውን click ታደርጋላችሁ። ከዛ በኋላ create hotspot የሚል ይመጣል። Create hotspot የሚለውን click ታደርጓላችሁ። ከዛ በኋላ አሁን hotspot ከፈተልን ስልካችን ላይ ማለት ነው። እንግዲህ ስልካችን ላይ hotspot ከከፈተልን በኋላ ምንድን ነው የምናደርገው? ወደዚህ እንመጣና ኮምፒውተራችን ጋር እንመጣና ማለት ነው የሞባይላችን hotspot WiFi ውን ከፈተልን ማለት ነው። Hotspot ኡን ማገናኘት አለብን ዋይፋያችንን ከፍተን ማለት ነው። የ PC ያችንን እንከፍታለን። ቀጥታ ሲመጣ password ስለሌለው ቀጥታ connect ያደርጋል ማለት ነው። አሁን ወደ የት እንገባለን? Chrome ያለን Chrome ጋር open እናደርጋለን። ለምሳሌ እኔ ወደ ፈለኩት Chrome ገባለሁ። Chrome ላይ open እለዋለሁ። እሺ፣ እንግዲህ Chrome እንደዚህ ከፈተልኝ ማለት ነው PC ላይ። ከዚህ እዚህ ላይ ምንድን ነው የማደርገው? እንግዲህ አሁን ጨርሰናል። በቃ ቀላል ነው። ከዚህ በኋላ ያለው ምንድን ነው? እዚህ ጋር ሞባይላችን ላይ ታች 192.168.43.1 2.33455 የሚል አለ። ይህን ቁጥር HTTP ብለን እዚህ ጋር እንግዲህ ደግሜ ደጋግሜ ስጽፈው ስለነበር ነው። እዚህ ጋር እንደዚህ አድርገን እናስገባዋለን። ቁጥሩን ካስገብተን ከጨረስን በኋላ ማለት ነው እዚህ ጋር ያለውን ቁጥር enter እንለዋለን። ከዛ ሞባይላችን ላይ accept የሚል ይመጣል። Accept እና decline የሚል ይመጣል። እዚህ ጋር ምንድነው connect PC ያስገባነውን IP address እና wants to connect ብሎ የሚመጣልንን accept እንለዋለን። Accept ስንለው ልክ እንደዚህ ይከፍታል ማለት ነው። አሁን በአጠቃላይ ተገናኘልን ማለት ነው። እንግዲህ ስልካችን እና ኮምፒውተራችን ተገናኘልን ማለት ነው Xender ኡ። ከዚህ በኋላ ምንድን ነው ከሞባይላችን ላይ ያሉ ፋይሎችን ለማስተላለፍ ቀጥታ ፎቶ ነው የሚመጣ። እዚህ ጋር ፎቶ ከሆነ ችግር የለውም፣ ሞባይላችን ብቻ መጠቀም ማስተላለፍ ይቻላል ወደ ኮምፒውተሩ። ለምሳሌ እዚህ ጋር አንድ ፎቶ አለኝ እና እዚህ ጋር ማለት ነው። እሺ፣ እዚህ ጋር ይህን ፎቶ ለምሳሌ ወደ ኮምፒውተሩ ማስተላለፍ ብፈልግ እዚህ ጋር ይህንን ምልክት እጫናለሁ። ቀጥታውን ወደ ኮምፒውተሩ ገብቷል ማለት ነው። እዚህ ጋር ፋይሉ ወደ ኮምፒውተሩ የምናስተላልፈው ፋይል የሚገባው document የሚለው ላይ ነው። PC ያችን ላይ document የሚለው ላይ ማለት ነው። C ላይ ነው የሚገባው። C ላይ ሆኖ፣ local C ላይ ሆኖ ምንድን ነው የሚገባው? Document የሚለው ላይ ነው የምታገኙት ማለት ነው። እሺ፣ እንመለስና እሺ፣ ከሞባይላችን ያለውን እንዴት PC ያችን ላይ ሆነን መውሰድ እንችላለን የሚለውን ለማሳየት ደግሞ እዚህ ጋር አሁን ለምሳሌ አንድ ሙዚቃ አለ። እዚህ ጋር open ልበለው PC ው ላይ። እዚህ ጋር ይህንን እዚህ ጋር የ download ምልክት፣ የ play ምልክትና የ delete ምልክት ይመጣል። Download እናደርጋለን ማለት ነው። ልክ download ከኢንተርኔት እያወረድነው እንዳለ ነው አይነት ነው የሚያሳየን። አሁን download አድርጎ ጨርሷል ወይም ወደ እኔ ገብቷል ማለት ነው። እሺ፣ ወደ ሞባይላችንስ እንዴት እናሳልፋለን የሚለውን እዚህ ጋር ፋይል የሚለው አለ። File ን click እናደርጋለን። እዚህ ጋር file ን click እናደርግና እዚህ ጋር upload file እንላለን እዚህ ጋር ማለት ነው። Cursor ኡ እንደምታዩት Upload file ስንለው ከዚህ በኋላ የምናስተላልፈውን ፋይል እዚህ ጋር እንመርጣለን ማለት ነው። ወደ ሞባይላችን የምናስተላልፈውን ለምሳሌ ይህን ፋይል ዝም ብዬ ማስተላለፍ ፈልግ open እለዋለሁ። Click አደረኩና open፣ በቃ ሞባይላችን ላይ notification መጥቷል። እዚህ ጋር እንግዲህ screen ኑ ጋር አሳያችኋለሁ። Screen ኑ ጋር እንደሚታያችሁ ፋይሉ ገባልኝ ወደ እኔ ማለት ነው። ከ PC ወደ ሞባይሉ ገባልኝ ማለት ነው። እና በጣም አሪፍ ነው። እንደዛ አድርገን ያለምንም ኬብል ሳንገዛ በቀላሉ በቃ መጠቀም እንችላለን ማለት ነው። እንደዛ አድርገን ቀለል ባለ ሁኔታ ማለት ነው ሞባይላችንን ከ PC ው ጋር ማገናኘት እንችላለን። ወይንም PC ያችንን ደግሞ ከሞባይላችን ጋር አገናኝተን file share ማድረግ እንችላለን ማለት ነው። በጣም አሪፍ ነው። በጣም ወጪ ቆጣቢ የሆነ ዘዴ ነው። እንግዲህ በጣም አሪፍ ነው። በጣም ለየት ያለም እና ደግሞ በጣም ፈጣንም ነው። ደግሞ እንደ ሌሎቹ ቀርፋፋ አይደለም። በጣም ደስ የሚል ነው። አሪፍ ነው። ትወዱታላችሁ ብዬ አስባለሁ። እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። ከወደዳችሁት like አድርጉልን፣ አስተያየት ካላችሁ comment ስጡን። እንዲሁም ደግሞ የዩቲዩብ ቤተሰቦቻችን ገና አዲስ ነው ቻናሉ፣ subscribe እያደረጋችሁ ውጡ፣ share ም አድርጉላቸው ሰዎች ጋር እንዲደርስ እያልን እንጠይቃለን። ሰላም ሁኑ።